So guys, በዛሬ ቪዲዮ ለእናንተ የማካፍላችሁ just one and only one thing ነው። እሱ ምንድን ነው? ብዙዎቻችን እዚህ ላይ ያለነው ወጣቶች ነን። መሄድ የምትፈልግበትን direction የፈለግን ያለ ነው ነን። በጣም ambitious ነን። ግን here's the thing፣ በ any የህይወት level ላይ ያሉ የ high school፣ elementary፣ ዩኒቨርሲቲ ተማሪ፣ even PhD ም masters ም ያዙ። ግን ይሄ symptom እናንተ ላይ ካላችሁ ራሳችሁን ከእነዚህ ነገሮች ማላቀቅ መቻል አለባችሁ። እንዴት ማላቀቅ እንደምትችሉ ሙሉ በሙሉ breakdown አደርግላችኋለሁ። እሱ ምንድን ነው? ራሳችንን መነጻጸር። ይኸውላችሁ እዚህ ጋር ያዝ አድርጉ። አንዳንዶቻችሁ ራስን መነጻጸር ሲባል ጥላችሁ የምትወጡ ልጆች አላችሁ። እናንተን ራሱ ነው የምፈልገው ነው። ስለዚህ እስከ መጨረሻው እንድትሰሙ እፈልጋለሁ። ራስን መነጻጸር ሲባል ምን ማለት ነው? አንዳችሁ ለምሳሌ እንዲህ የምትሉ አላችሁ ጓደኛችሁን፣ እሱ እኮ በጣም ስልክ አለው፣ እሱ እኮ PC አለው፣ እሱ እኮ በጣም ጥሩ ነው የሚለብሰው፣ እሱ እኮ ቤተሰቡ በጣም እንዲህ ነው፣ እኔ ግን እንዲህ ነኝ። እዚህ ጋር complicated እንዳትሆኑ፣ ግራ እንዳያገባችሁ። ራስን መነጻጸርና ተፎካካሪ መሆን ልዩነት አላቸው። ራስን መነጻጸር ሲባል ከ inside ነው ራሳችሁን compare የምታደርጉት ከሌላ ሰው ጋር። እንዴት? እሱ እኮ የተሻለ communication skill አለው፣ እሱ እኮ የተሻለ አቋም አለው፣ እሱ እኮ የተሻለ ዲሲፕሊን አለው ከእኔ የምትሉት inside ነው። Outside ሲሆን ነው ተፎካካሪነት የሚባለው፣ ፉክክር የሚባለው ከ outside ነው። Materialistic thing የሆነ ምን አይነት በዚህ ዙር እኔ አንደኛ እወጣለሁ፣ በዚህ ዙር እኔ 10,000 ብር ከሱ የበለጠ ብር make አደርጋለሁ፣ በዚህ ዙር ከሱ እንደዛ የምትሉት ፉክክር ነው ተወዳዳሪነት የምንለው። ለዛ መነጻጸርና መፎካከር የተለያየ ልዩነት አላቸው። So ራሳችሁን የምታነጻጽሩት maybe እዚህ ጋር social media በጣም የምትጠቀሙ ካላችሁ ታውቃላችሁ feeling ኡን። ለምን? ምክንያቱም scroll scroll ያደረጋችሁ እንዲህ የአይነት ነገር ገጥሟችሁ አያውቅም? በጣም የሚያምር ቦታ ላይ አንድ ልጅ የሆነ Lamborghini ወይም ይሄ Rolls Royce Phantom ይዞ ፎቶ ተነስቶ ወይም short video ሲለቅ ቆይ ህይወቴን ለምንድን ነው እንደሱ ያለው ነው ትላላችሁ፣ right? ይሄ ወደዳችሁም ጠላችሁም psychological ራሳችሁን ትጠይቃላችሁ። ከዛ አይታችሁ ለምን እንደሱ አልሆንኩም? ለምን እንደሱ መኪና የለኝም? ለምን እንደሱ እንደዚህ አይነት ቦታ ላይ መቆም አልቻልኩም? እንደዚህ አይነት ቦታ ላይ ለምን እንደሱ መገኘት አልቻልኩም ትላላችሁ። That's it። እዚህ ጋር ነው comparison የሚጀምረው። ከዛ እንዲህ ብላችሁ ምን ማድረግ ትጀምራላችሁ? በቃ just ልጁን ታዩታላችሁ፣ ህይወቱን ትመኙታላችሁ። ከዛ ምን happen ያደርጋል? የራሳችሁን ህይወት መኖር ታቆማላችሁ። Done። ሁላችንም የምናውቀው ነገር ነው። ከዛ በኋላ happen የሚያደርገው ነገር ምንድን ነው? ራሳችንን የሆነ አይደለን። እኛ እዛ ቦታ ላይ የሚገባን character ማንነት የለንም። Why? ራሳችን ላይ focus ያደረግን አይደለም። Talent ኣችን ላይ፣ passion ኣችን ላይ፣ interest ኣችን ላይ፣ skill ኣችንን ላይ more focused የሆንን አይደለም። በጣም research ያደረግን ይመስል እሱ የጀመረውን ቢዝነስ ለመጀመር እንጥራለን ከራሳችን passion ውጭ። At the end of life ምን happen ያደርጋል? Fail እንሆናለን። በ any means ደስተኛ አንሆንም። ይህ ብዙም በቃ የሆነ ስራ በምትሰሩበት ሰዓት ደስተኛ ሆናችሁ አትሰሩም። ምክንያቱም passion ኣችሁና interest ኣችሁን ተከትላችሁ የምትሰሩ ከሆነ ያ ስራ ለእናንተ ስራ አይደለም፣ just it's enjoyment, right። ግን ያንን ሰው ጋር compare ሆናችሁ የእሱን skill ለመያዝ በታገላችሁት ቁጥር ምን happen ያደርጋል? በቃ you are not happy። ጠዋት መነሳት ሰኞ ሁልጊዜ በጣም የምጠላው ቀን ነው የሚሆነው። አርብ ግን በጣም ሁልጊዜ የምትወደው ቀን ነው የሚሆነው፣ right። መኪና ውስጥ ተቀምጦ ፎቶ የሚነሱ፣ በጣም የምትወዱት ቦታ ላይ ሄዶ ፎቶ የሚነሱ ሰዎች they are really fake ናቸው። አንዳንዱ ሰው መኪና ተከራይቶ ሄዶ ፎቶ የሚነሱ አሉ። እውነቴን ነው የምላችሁ። መኪና ተከራይቶ ሄዶ ፎቶ ይነሳል። That's fake። አንተ ደግሞ እሱን በምታይበት ሰዓት why ብለህ ወደ ቁጭት ውስጥ ትገባለህ። Just ሌላ ነገር ነው happen የሚሆነው፣ right። ራሳችንን መነጻጸር ከጀመርን በጣም it's lot of stuff happen ይሆናል አይደል? ሁላችንም የምናውቀው ነገር ነው። ብዙ ነገር ይሆናል። ግን ራሳችንን እንዴት ነው መነጻጸሩን እሺ ማቆም ፈልጋለሁ፣ እንዴት ላቆም ትላለህ ካልከኝ፣ አንደኛ the first things first ምል ነገር ቢኖር skill ና passion ን list አርገ፣ interest ን list አርገ አዲስ skill መማር አለብህ። በ any means, በ any way passion designing፣ architect እና የተለያየ editing ምናምን ምናምን ከሆነ interest ያንን ነገር መጀመር አለብህ። Skill ኡን መማር መጀመር አለብህ። አሁንም understand እንድታደርጉት የምፈልገው ሰዎች ስኬታማ የሆኑበትን way ፈልጋችሁ እሱ ላይ interested ነኝ ብላችሁ በተሳሳተ way interest ኡን list እንዳታረጉት። Really really ምን ላይ ነኝ interested፣ ከድሮ ጀምሮ ምን አይነት ነገር አለኝ በሉ፣ ራሳችሁን ጠይቁ። እዚህ ጋር ጨዋታው የሰዎችን ማንነት፣ የሰዎችን ህይወት እና ሰዎች ያደረጉትን ነገር አይቶ ማድረግ አይደለም ጨዋታው። የራሳችሁን skill፣ የራሳችሁን ማንነት reflect ማድረግ ነው ለዓለም። ስለዚህ እሱን list አድርጉና አዲስ skill መማር መጀመር አለባችሁ። ሁለተኛ distance ፍጠሩ። Social media ላይ post የሚደረገው እያንዳንዷ ነገር ወደዳችሁም ጠላችሁም psychologically እናንተን ማግኘት የሚችሉ ሰዎች ናቸው። ለዛ ነው social media ላይ አንዴ scroll ማድረግ ከጀመራችሁ 2 ሰዓት፣ 3 ሰዓት፣ 4 ሰዓት የምታጠፉት። የ social media ው algorithm ን እናንተን ጠንቅቆ ያውቃል። Content make የሚያደርገው ሰውም እናንተን ጠንቅቆ ያውቃል። ለዛ ነው hook የምትሆኑት። ለዛ distance ፍጠሩ። Social media ውን even unfollow አድርጉት፣ delete አድርጉት፣ አጥፉት ጭራሹኑ ማለት ነው። ከዛም ወይም YouTube ላይ በጣም ከተቸገራችሁ የሆነ extension ኦችን ተጠቀሙ። እሱን ተጠቅማችሁ just focus ማድረግ ወዳለባችሁ ነገር ብቻ focus ማድረግ ትችላላችሁ። ሌላኛው ደግሞ የራሳችሁን milestone አስቀምጣችሁ ለዛ መጓዝ ነው። እኔ በዚህ አመት እንዲህ እንዲህ አይነት ነገር success ላይ መድረስ ፈልጋለሁ ብለህ 24 hour for 7 days dedicated አድርገህ የምትሰራበትን የራስን milestone አስቀምጥ። ያ ለምን? ያ አንድ ሰዎች የሚያሳዩትን ህይወትን አይደለም የምትከተለው፣ ለራስ ያስቀመጥከውን vision ነው የምትከተለው። የኔን journey ካያችሁት 30 ቀን content make አደርጋለሁ ብያለሁ። አረ ለ30 ቀን content make ሳረግ የሆነ ሰው መጥቶ እንዲጀምር፣ የሆነ ሰው መጥቶ እንዲህ እንዲህ አይነት opportunity ዎች ተዘግቷል፣ ብዙ ነገር happen ሆኗል ይባላል። ግን I'm still ያ ነገር እኔን ከመስራት ሊያቆመኝ አይችልም። ለምን? ምክንያቱም ለ30 ቀን content make አደርጋለሁ ብዬ promise ያረኩኝ፣ ቃል የገባሁት ነገር ስላለ እሱን እስከ ማሳካ ድረስ ምንም distract ሊያደርገኝ የሚችል ምንም ነገር የለም። ለዛ የራሳችሁን milestone አስቀምጡ። Social media ላይ ይህን ያህል follower እንዲኖረኝ እፈልጋለሁ ብላችሁ በየቀኑ መስራት፣ የሆኑ የሆኑ ትናንሽ የሚመስሉ milestone አስቀምጣችሁ ለዛ ጠንክራችሁ መስራት መቻል አለባችሁ። ይሄን ይመስል ነበር። እንደወደዳችሁት እርግጠኛ ነኝ። እንግዲህ ሀሳብ አስተያየታችሁን ደግሞ comment ስር ላይ አስቀምጡልኝ እና በሌላ ቪዲዮ እስካገኛችሁ ድረስ my hustle is my heritage. God bless the hustle. We are all going to win one day. See you soon.